በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ነሐሴ 10 ላይ እንገኛለን። እንደተለመደው በዚህ ዕለት ታስበው የሚውሉ የቅዱሳንን ገድላቸውን፣ ተአምራታቸውን፣ ታሪካቸውን የምንነጋገር ነው የሚሆነው። በዚህ ዕለት ታላቁ ሰማዕት ቅዱስ ሐርስጥፎሮስ የሚባለው ሰማዕት በተአምራቱ በትምህርቱ ካሳመናቸው ከ11,000 በላይ ከሚሆኑ ክርስቲያኖች ጋራ በጋራ በሰማዕትነት ያረፈበት ዕለት ነው። ዳግመኛም በዚህች ዕለት በከሃዲያን ተይዞ በእሳት ተቃጥሎ እጆቹና እግሮቹ በየተራ ተቆራርጠው ተዘቅዝቆ በእንጨት ላይ ተሰቅሎ በመጨረሻም አንገቱን ተሰይፎ ሰማዕትነትን የተቀበለው ታላቁ ሰማዕት ቅዱስ መጥራ የሚባለው ሰማዕት በዓለ ዕረፍቱ ነው። ዳግመኛም ዮሐንስና ቢካቦስ የተሰኙ ከእስሙናይን ከሚባል ሀገር የተገኙ ታላላቅ ሰማዕታትም በዚህች ዕለት በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። ታሪካቸውን በኋላ ላይ በዝርዝር የምናየው ነው የሚሆነው። ወደ ወርሃዊ በዓላት ስንመጣ እንግዲህ ዛሬ እነ አቡነ ተከስተ ብርሃን፣ እነ ቅዱስ ዮስጦስ፣ እነ ሐዋርያው ቅዱስ ያዕቆብ በወርሃዊ በዓላቸው ታስበው ይውላሉ። እንዲሁም ለስም አጠራሩ ክብር ምስጋና ይግባውና የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወርቀ ደሙ የቀደሰው ለእኛ መዳኛ አድርጎ የሰጠን ቅዱስ ዕፀ መስቀሉ እንዲሁ ወርሃዊ በዓሉ ነው። ለዛሬ እንግዲህ ወደ መስከረም በዓል እየተጠጋን ስለሆነ መስከረም 17 ቅዱስ መስቀሉን የምናከብርበት ታላቅ በዓል ነው። ለዛ መንደርደሪያ የሚሆነንን ነገር እንግዲህ ስለ ከድርሳነ መስቀል ላይ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ድርሳነ መስቀልን በሰፊው በትልቁ አሳትሞታል። በጣም ደስ የሚል ስራ ነው በእውነት። ስለዚህ ጥቆማ ልስጣችሁ። እዚህ ደብረ ሊባኖስ ነው ያሳተመው። ወደ ለጻድቁ በዓል ነሐሴ ለ24 ላይ ወደ ገዳሙ የምትሄዱ ሰዎች እዛ ያሉ ገድላትን ገዝታችሁ ብትመጡ ጥሩ ነው። እዚህ ያው ከነጋዴ ሲሆን ይጨምራል ዋጋቸው። እዛ እነ ድርሳነ መስቀልም እዛ አለ ይሸጣልና ገዝታችሁ አስቀምጡት። ገበታውን የሳመ ይላል ቃል ኪዳኑ። በጣም በሚያስገርም ሁኔታ ለቅዱስ መስቀሉ በኋላ ላይ ታሪኩን በደንብ ነግራችኋለሁኝ። በምድር ውስጥ እንግዲህ በሰው ክንድ 500 የሚሆን ርዝመት ቆሻሻ ላይ ከመሩበት ነው የሚለው አይሁድ። ክፋታቸው ክፋትና ሙታንን እያስነሳ ድውያንን እየፈወሰ የተለያየ ተአምራት እያደረገ ብዙዎች በክርስቶስ እንዲያምኑ ስላደረገ ያንን ለማስቀረት በሚል በጣም በሚያስገርም ሁኔታ አንዱ የአይሁድ ክፋታቸው መጠን ልክ የለውም፣ በቃልም ለመግለጽ ይከብዳል። በእውነት ጌታችን ያንን ሁሉ ተአምራት እያደረገ እነሱ እንዲያምኑ ጌታችን ያላደረገው የለም። እነ አብርሃም እነ ይስሐቅን እነ ያዕቆብን እንኳን እያመጣ በአጸደ ነፍስ እነሱ እንኳን እንዲመሰክሩላቸው አድርጓል። እነ ርብቃን እነ ራሄልን በብሉይ ኪዳን የነበሩ ደጋግ ቅዱሳንን በሙሉ እያመጣ እኮ እንዲመሰክሩላቸው አድርጓል። የአብርሃም ልጆች ነን እያሉ ይመጻደቁ ስለነበረ አብርሃምን አምጥቶ በአካለ ነፍስ እንዲመሰክሩለት አድርጓቸዋል። ይህ ሁሉ ሆኖ አላመኑበትም። ሲሰቅሉት እንኳን የሚወጉት ጦሮች እንኳን ለአምላክነቱ ሰግደውለታል። የወታደሮቹ ጦሮች ጭምር ሳይቀር አምላክነቱን መስክረውለታል። እንስሳት በአይሁድ ፊት የክርስቶስን የባህሪ አምላክነት መስክረውለታል። በጣም የሚያሳዝነው መቼም አንዴ ሰይጣን አይምሮን አይቆጣጠር እንጂ መቼም አንዴ ሰይጣን አድሮባቸዋልና በጣም በሚያሳዝን ሁኔታ ጌታችን ከትንሳኤው በኋላ ሙታን ዘመዶቻቸው ጭምር የአይሁድ ከሞቱ ከብዙ ዘመን የሆናቸው በሙሉ እየተነሱ ወደ የዘመዶቻቸው እየሄዱ ከ3 ቀን በፊት ምን አድርጋችሁ ነበር ብለው ይጠይቋቸዋል። እናትም ልጆቿን ሄዳ እኔ እናትህ ነኝ፣ በዚህ ቀን ሞቼ ቀበርከኝ፣ ከላይ የምትባለዋ ሚስት ያጨሁልህ፣ ሰውነት ላይ እንዲህ አይነት ምልክት አለ፣ እናቱ መሆኗን እየነገረችው አላቅሽም ብሎ ይክዳታል። የክርስቶስን ትንሣኤ ለመካድ ክርስቶስን ላለማመን ሲል ወላጅ እናቱን ልጅ ይክዳት ነበር፣ አባት ልጁን ይክደው ነበር ይላል። እህትም ወንድሟን ትክደው ነበረ እና የሞቱት ዘመዶቻቸው ጭምር በየቤታቸው እየሄዱ ሰብከውላቸዋል። ከ3 ቀን በፊት ምን አደረጋችሁ?
አንድ መሳቲ ሰው እሱን ሰቅለን ከመግደል ውጭ ያደረግነው የለም። እሱስ መሳቲ አይደለም፣ ነፍሳትን ከሲኦል አውጥቶ እኛንም ከሙታን አስነስቶ ያከበረን አምላካችን ነውና በእሱ ካላመናችሁ በዘላለም ፍርድ ነው የምትቀጡት። እሱ እውነተኛ አዳምና ልጆቹ ሊያድን የመጣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ የተወለደ አምላካችን ነው፣ በስሙ መኑበት ሲሏቸው ሊያምኑ አልቻሉ። እንግዲህ ከሞቱ ስንት ዘመን የሆናቸው ዘመዶቻቸው ጭምር ሁሉ ሰብከዋቸው አልተመለሱም። በእውነት ክፋታቸው እጅግ ከቃላት በላይ ነበር። ይሄ ሁሉ ሆኖ አላመኑበትም። ዘመዶቻቸውን ጭምር ካዷቸው። እንግዲህ እስቲ የሞተ ዘመዳችን መጥቶ ሲመሰክር አስቡትና ያንን ሁሉ እያዩ አላመኑበትም። ከዛ በኋላ ምን እነዛ ሰዎች ካዷቸው፣ ጌታችን ወደ ዘላለማዊ ዕረፍት ወሰዳቸው። እነዛን ከሞት ያስነሳቸውና እንዲመሰክሩላቸው ያደረጋቸውን ነፍሳት ከዚህ በኋላ ከዚህ ሁሉ ነገር ሁሉ በኋላ ደግሞ እንግዲህ ያው ሐዋርያትም በስብከታቸው አለ፣ ሐዋርያቱንም አሰቃይተው ነው የገደሏቸው። ከዛ በኋላ የክርስቶስ ምስክር የሆኑ ሰማዕታትም በሙሉ ተነሱ። በዚህ ሁሉ ሊያምኑ በመሀል ግን የሚያምኑም ደግሞ ነበሩ፣ በተአምራቱ ያመኑበትም አሉ። ግን እንደ አጠቃላይ አይሁድ በክፋታቸው ነው የሚጠሩት። ያመኑት ቢኖሩም እንኳን ባላመኑት በብዛት ያላመኑት ይበዛሉና አይሁድ ክፋታቸው ልክ የለውም በእውነት። እና ከዛ በኋላ ቅዱስ መስቀሉም እንኳን ቢያንስ ወርቀ ደሙ ነጥቦበታልና በሱም እንደ እሱንም እንደ መንበር አድርጎ ነው ጌታችን ራሱን በመስቀሉ ላይ የሰዋውና እጅግ የከበረ ነው በእውነት። እንደውም አሁን ማንሳት አይጠበቅብኝም እንጂ ለእመቤታችንና ለቅዱስ መስቀል የአምልኮ ስግደት ይገባል ነው የሚሉት አባቶቻችን። ያው ውስጡ ብዙ ሚስጥር አለው። እንዲህን ያህል የከበረ ነው የጌታችን ወርቀ ደሙ የፈሰሰበት ቅዱስ መስቀልና ቅዱስ መስቀሉ እንግዲህ የተለያየ ተአምራት እያደረገ ሙታንን እያስነሳ እንዲሁ የእነሱን ክፋታቸውን የሳቱ ከሃዲዎችን መሆናቸውን እየመሰከረባቸው ስላስቸገራቸው በሰው 500 ክንድ የሚሆን ቆሻሻ ሲከምሩበት ነው የኖሩት ለ300 ዓመት። ሲቀብሩትም ወደ ታች 90 ክንድ ያህል ጉድጓድ ቆፍረው ነው ይላል። እና የሶስቱንም በግራና በቀኝ ያሉትንም ወንበዴዎች መስቀል አብረው ለማሳሳት እንኳን ቢያወጡት እንኳ ብለው እነሱንም አብረው ቀብረው 90 ጉድጓድ ቆፍረው እዛ ከተውታል። ከዛ በኋላ ያንን ደፍነው በድንጋይ በምን አድርገው ደፍነው ያም አልበቃቸውም። እንግዲህ በዚህ የሚያስቀሩት መስሏቸዋል። እንግዲህ 500 ክንድ የሚሆን ቆሻሻ ወደ ላይ ከምረው ለ300 ዓመት ኖረዋል። እና እንግዲህ እግዚአብሔር ደግሞ ስራ የሚሰራበት የራሱ ጊዜ አለው። በእውነት ይሄ ጊዜ ሲደርስ ንግስት እሌኒን እና ቅዱስ ቆስጠንጢኖስን አስነስቷቸዋል። በጣም በሚያስገርም ሁኔታ እዚህ ድርሳነ መስቀል ላይ ብታዩት ቅዱስ መስቀሉ ገና ከጥንት ጀምሮ እንግዲህ እነ ንጉስ ኢንዳንስ፣ እነ አልአዳድ፣ እነ አግድር፣ እነ ቆስዮስጦስ የሚባሉ ታላላቅ የሮም ነገስታትም ጭምር በጣም ቅዱሳን የነበሩ ጉድጓድ ቆፍረው በዛ ውስጥ እሾህ ተክለው እያደሩ ሰውነታቸውን የሚጎስሙ በቅን የሚፈርዱ ሃይማኖት ከምግባር የሰመረላቸው ደገኛ ደጋግ ቅዱሳን ነገስታት ነበሩ። እነዚህ በሙሉና ጌታችን እየተገለጸ ስለ ቅዱስ መስቀሉ ይነግራቸው ነበር። ከልጅ ልጆቻችሁ የሚወለዱት ልጆች መስቀሌን ቆፍረው ያወጣሉ እያለ ለነ ንጉስ ኢንዳስ ይነግረው ነበር ጌታችን ይላል። እመቤታችንም ትገለጽላቸው ነበርና እነዚህ አራት አምስት ነገስታት በሙሉ ካለፉ በኋላ ቆስዮስጦስ የሚባለው ሌኒንና ሌላ አንድ ወንድ የእሷን ወንድም ሁለቱን ይወልዳቸዋል። ያኛው የእሷ ወንድሟ ስለ ክርስቶስ እየሰበከ በሰማዕትነት ያልፋል። እሷም ደግሞ አይሁዳዊ የነበረውን ቁንስጣ የሚባለውን ሰው አግብታ በኋላ ላይ ከቁንስጣ በፊት ያው የእሷ ባለቤት የነበረው ተርቢኖስ ነበረ። ተርቢኖስን አግብታ ስትኖር ተርቢኖስ ያው ታሪኩን ዛሬ አልጠቅሰውም፣ ስለ ገንዘቡ ፍቅር ምክንያት የተሳሳተ መረጃ ይዞ ትዳሩን ፈታ። እሷንም ይገድላት ዘንድ በሳጥን አድርጎ ወደ ባህር ጣላት። አይደለ እውነት ቢሆን ነገርሽ እውነት ቢሆን ያድንሽ፣ እውነት ባይሆን በዚሁ ቀልጠሽ ቅሪ ብሎ ወደ ባህር ጣላት። ከዛ እግዚአብሔር ስለ ቅዱስ መስቀሉም እሷንም ይጠብቃት ነበረና ከዛ በኋላ እሷን ወደ ወደብ አድርሷት እዚያ ይዛች ወደብ ንጉስ የነበረው ቁንስጣ እሱ አገኛት። መልኳ እጅግ ያማረ ነበረና አግብቶ ንግስት አድርጓት። ከዛ በኋላ ነው እንግዲህ ወደ መስቀሉን ፍለጋ ሄደችውና በጣም በሚያስገርም ሁኔታ መስቀሉን እንግዲህ ስታወጣ ብዙ መከራ ተቀብላለች። ብዙ ነው የተሰቃየችው። ደግሞም የምትገርም መንፈሳዊት ነች እናታችን ቅድስት እሌኒ፣ በረከቷ ይደርብን። ተጋድሎዋን ድርሳነ መስቀል ሲገልጸው በእውነት እጅግ ልብ ይነካል። አመድ ነስንሳ እሾህ ላዩ ላይ አድርጋ በዛ ሰውነቷን እዛ ላይ ነበር የምትተኛ ይላል። በምንጣፍ ላይ ተኝታ አታውቅም፣ እሷም ልጇም ጭምር ምንጣፍ ላይ ተኝተው አያውቁም ነበር ይላል እና ይሄ እጅግ ግሩም ነው በእውነት። እና በመንፈሳዊነቷ እጅግ ጥልቅ ነበር። ምንጣፍ ላይ ተኝታ ማታቅ፣ የጣመ የላመ በልታ ማታቅ፣ በሕይወት ዘመኗ በሰንበት ትንሽ ትቀምስ ነበረ እንጂ እህልም ማትበላ፣ የላመ የጣፈጠ ማትበላ፣ እንግዲህ በንግስና ሆና ልጇም ከነገሰ በኋላ ይህንኑ ነበር ሲያደርግ የነበረው። እና እንደው ዝም ብሎ ቅዱስ መስቀሉን እንዲያወጡ ዝም ብሎ የመረጣቸው አይደሉም። መንፈሳዊ ሕይወታቸው እጅግ ድንቅ ነበር እነዚህ እናትና ልጅና ቅዱስ መስቀሉ ከዛ በኋላ ቅድስት እሌኒ ካወጣችው በኋላ ብዙ ተአምራትን አድርጓል። ከተአምሩ በኋላ ላይ አንዱን አነብላችኋለሁ። ሙታንን አስነስቷል። ከምድር ውስጥም እያለ ጭምር እሷ ስታወጣው እንግዲህ በሕይወት ያሉ ቅዱሳን ከዓለማት ከሁሉም ዓለማት ተሰብስበው መጡ እሷ ጋር ይላል። በሕይወት የሌሉም በአጸደ ነፍስ መጥተው ቅዱሳን በሙሉ፣ ጻድቃን፣ ሰማዕታት በሙሉ፣ መነኮሳት፣ ባህታውያን በሙሉ፣ በቃ ቅዱሳን የሆኑ ክርስቶስን በአምላክነቱ አምነው በቅድስና ያሉ በሙሉ በኢየሩሳሌም ከቅድስት እሌኒ ጋር ተሰብስበው ስለ ቅዱስ መስቀሉ ክብር ጌታችንን በዛ አመሰገኑት እና መላእክት ከሰማይ ከምድር ቅዱሳን ሆኖ በጋራ በጌታችን ልደት እንደነበረው ምስጋና አቅርበዋል። ለጌታችን መስቀል በተገኘ ጊዜና በዚህ ወቅት ጌታችን ወርዶ ለንግስት እሌኒና እንደዚሁም በዛ ለነበሩ ቅዱሳን በሙሉ ለመስቀሉ ቃል ኪዳን ሰጥቷል። የመስቀሉን ቃል ኪዳን እንግዲህ በጣም በሚያስገርም ሁኔታ አንዱ ቢያንስ ገበታውን እንኳን የተሳለመውን ነው የሚለው። ገበታውን እንኳን የተሳለመውን ይላል። ሙሉ ቃል ኪዳኑን በኋላ አነብላችኋለሁኝ ወደ መስከረም በዓሉ መንደርደሪያ እንዲሆነን። ስለዚህ እንደተለመደው ከእመቤታችን ተአምር ጀምርና ተአምረ ኢየሱስን አይተን መጽሐፈ ስንክሳሩን አይተን ወደ ድርሳነ መስቀሉ ነው የምንሄደው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። የመስቀሉ በረከት ቅድስት ሀገራችንን ቅድስት ኢትዮጵያን ይጠብቅልን፣ ጠላቶቿን ያስገዛልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በበጎ ምግባር በሃይማኖትም ፍጹም የሚሆን እግዚአብሔርን የሚፈራና ቸር የሚሆን አንድ ሰው እንደነበረ ተነገረ። በሕፃንነቱም ሳለ በንጽህና በቅድስና ጸንቶ የመላእክትን አስኬማ ተቀበለ። የምንኩስና ልብስም ከለበሰ ጀምሮ 4 ዓመት በሆነው ጊዜ በሰውነቱ የሌሊት ሕልም ዝንየት ስለታየው ደንግጦ የሚሰራውን አጣና ሰውነቱን ገሰጻት። ሰውነቴ ሆይ ከዛሬ ጀምሮ በሞት ወጥመድ እንደተያዝሽ እንደተጠመድሽ እወቂ አላት። ነገር ግን ሰውነቴ ሆይ ከጸብአ ሰይጣን በምትገኝ ገንዘብ ታመልጪ ዘንድ የምታመልጪበትን መርምሪ እወቂ ይላት ነበር። ከዛሬ ጀምሮ የዚህን ዓለም ጣዕም ቀምሰሸዋልና። ከዚህም ነገር በኋላ የዚህን ሕፃን ልቦና ተመለሰለትና የነፍሱን ረድኤት ለማግኘት ከልቦናው ጋር ተማከረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ረድኤቷን ፈለገ፣ መረመረ። እመቤቴ ሆይ በልቦና ትጋት ስሚኝ፣ እኔ ባለ ዘመኔ ሁሉ ሁል ጊዜ ያንቺ አገልጋይ ሆን ዘንድ እወዳለሁና አላት። አንቺን ስለ መውደድ ያንቺን ልብስ የተባለች ይህችንም የምንኩስና ልብስ ስለለበስኳት አንቺን ስለ መውደድ በወገቤ ቅናተ ዮሐንስን ታጥቄ ነበረ እኮን። ይኸውም የድንግልና ቅናት ምሳሌ ነው። እነሆ ለባለሟልሽ ለዮሐንስ ተሰጠ። አንቺን ስለ መውደድ መከራ የምቀበልበትን የከበረ ቆብን በራሴ ላይ ጫንሁኝ። ይኸውም የእናትሽ የሐና ዘመዶች በዕለተ ዓርብ በልጅሽ ተዋህዶ ቀን የደፉለት የአክሊለ ሦክ አምሳል ነው። እመቤቴ ሆይ አንቺንም ስለ መውደድ በአንገቴ ላይ የመላእክትን አስኬማ አጠለቅሁ። ይህችውም ልጅሽ መድኃኒታችን ኢየሱስ ክርስቶስ ያን ጊዜ ያየችው የአይሁድ ብዕል አምሳል ናት። እመቤቴ ሆይ ይህንን ሁሉ አስበሽ ከሰይጣን ወጥመድ ሰውነቴን አድኛት። እመቤቴ ሆይ እኔ ያንቺ አገልጋይ ሆን ዘንድ ልቦናሽ ከወደደ በፍጥረት ሁሉ ባህሪ ያለ ኃጢአት ይኸውም ሕልም ዝንየትን አጥፊልኝ። ያለ ኃጢአት በንጽህና ጸንቼ አንቺን በቸርነት አገለግል ዘንድ እያለ ለመናት። በሕይወተ ሥጋ ሳለሁ ዘወትር አመሰግንሽ ዘንድ ያለ ኃጢአት ተአምርሽን እናገር ዘንድ የአምላክ እናት ሆይ በቸርነትሽ ብዛት ይህንን የልቦናዬን ፈቃድ ፈጽሚልኝ። ይህም እንኳን ባይሆን ከዚህ ከኃላፊው ዓለም አኗኗር ሰውነቴን ለያት እያለ ጸለየ። ያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገልጻ ወዳጄ ሆይ አትዘን፣ አትሸበር፣ በልቦናህም ጥርጥር አይደር። ለሚሰራት ሁሉ በጎ የምትሆን ይህችን ምክር እኔን ስለ መውደድ አስበሃታልና አለችው። ጌትነቱም ለዘላለም ይኖራል። ነቢይ እንዳንተ ላሉት ሰዎች በስራቸው ንጹሐን የሆኑ በእግዚአብሔር ሕግ ጸንተው የሚኖሩ ሰዎች ንዑዳን ክቡራን ናቸው ብሏልና በፍጹም ልቦናቸው የሚሹትን አምልኮቱንም የሚጠብቁ ንዑዳን ክቡራን ናቸው። አሸናፊ ልጄም ጌትነቱን በምትናገር ወንጌል ከቂም በቀል ንጹሐን የሆኑ ንዑዳን ናቸው ብሏልና እግዚአብሔርን ያዩታልምና። ዳግመኛም አዶናይ ልጄ ተመልሳችሁ እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሷትም አለ። እመቤታችንም ይህንን ተናግራ ያለ ነውር ያለ ነቀፋ ንጹሐት ክቡራት በሚሆኑ እጆቿ ባረከችው። የሐሳብህን ፈቃድና የልቦናህንም ተምኔት ሁሉ እነሆ ደርሶልሃል አለችው። የመላእክትንም ንጽሕና ገንዘብ አደርግልሃለሁ። አንተ የጠላኸው ይህ የሚያስነቅፍ ነገር ከእንግዲህ ወዲህ ሁለተኛ አያገኝህም። ይህ አንተ ንቀህ አጥቅተህ አቃለህ የጣልከው ኃጢአት ከእንግዲህ ወዲህ ሁለተኛ አይደርስብህም። ከእንግዲህ ወዲህ ከእኔ ፍቅርና ከእግዚአብሔር ፍቅር የሚለይ የሚያርቅ ይህ ኃጢአት ዳግመኛ ወደ አንተ አይቀርብም። ስለዚህ ነገር በፍጹም ልቦና ፈጽሞ ደስ ይበልህ፣ የልቦናህን ፈቃድ አድርጌልሃለሁና። ወዳጄ ሆይ በቃ በእኔ ቃል ኪዳን እመን እንጂ አትጠራጠር። እኔም ዘወትር ካንተ አልርቅም፣ በለመንከኝም ጊዜ ልመናህን እቀበልሃለሁ፣ እሺ በጀም እልሃለሁ አለችው። የበጎ ምልክት አደርግልህ ዘንድ እጅህን ስጠኝ፣ በእጅህ ላይ ፍጹም ደህንነት ይደረጋልና አለችው። ከዚያን ጊዜ ጀምሮ ካንተ አልለይም ልጄ፣ ከዚህ ከሚያልፈው ዓለም ለይቶ እስኪወስድህ ድረስ ካንተ ጋር እኖራለሁ እንጂ አለችው። ካንተ አልለይም እንዳለችው በእጁ ላይ ብዙ ድንቅ ፍጹም ተአምራት አደረገችለት። ሊቃውንትና ጳጳሳት፣ ነገስታትና መኳንንት ደግነቱን እስኪያደንቁ ድረስ። የሌሊት ሕልም ዝንየትም ከዚህ ዓለም አርፎ እስከሚለይ ድረስ ዳግመኛ አልተዋጋውም። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች የይቅርታ መገኛ በምትሆን ድንቅ ተአምራትን በምታደርግ በክብርት እመቤታችን አማላጅነት ወደ መንግስተ ሰማያት ገባ። ፍጹም ልመናዋ ክብሯም በሁላችን በወንዶችም በሴቶችም በልጆችና በሽማግሌዎች በዲያቆናት በቀሳውስት ተአምሯን ለመስማት በዚህ በቆምን በእኛ ላይ ይደር ለዘላለሙ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ በኢየሩሳሌም በአይሁድ ጥበቃ ስር ሆኖ ከበሩ በስተውጭ ቆሞ ሳለ በኃያላኑ ጭፍሮች እጅ የተያዙ ረዣዥም ጦሮች ልክ ሰው እንደሚሰግድ እነዚያ ጦሮች ለጌታ ለኢየሱስ ክርስቶስ ሰገዱለት። አይሁድም ይህንን በተመለከቱ ጊዜ ወደ ጲላጦስ ሄደው ጦር ይዘው በደጅህ የቆሙት ሰዎች ከኢየሱስ ጓደኞች ጉቦ ተቀብለዋል፣ የያዟቸውን ጦሮች በኢየሱስ ፊት አሰግደዋቸዋልና አሉት። ጲላጦስም በኢየሱስ ፊት የሰገዱት ጦሮች ስንት ናቸው? ዳግመኛስ ጦር የያዙት ሰዎች ስንት ናቸው? አላቸው። አይሁድም ለእያንዳንዳቸው አንድ አንድ ጦር የያዙ ሰባት ሰዎች ናቸው አሉት። ጲላጦስም ከመካከላችሁ የምታምኗቸውን ሰዎች መርጣችሁ ለእያንዳንዱ ጦር 10 10 ሰው መድቡ። ይህን ካደረጋችሁ በኋላ ጦሮቹ ወዳሉበት ኢየሱስን እናወጣውና ጉቦ ተቀብለዋል ያላችኋቸውን ሰዎች ነገር መርምረን እንረዳለን አላቸው። አይሁድም ጲላጦስ እንዳዘዛቸው ከወገኖቻቸው የታመኑ ኃያላን የሆኑ ሰዎችን መርጠው ለአስር ለአስር ሰዎች አንድ አንድ ጦር ብቻ ሰጧቸው። በዚህም ጊዜ ጦር የያዙ ሰዎች ቁጥራቸው 70 ሆነ። ከዚያም ጲላጦስ እነዚያን ሹል ጦሮች ወዳሉበት ጌታ ኢየሱስ ክርስቶስን ያወጡት ዘንድ አዘዘና አሁንም ጌታ እነዚያን ጦሮች ባያቸው ጊዜ እነዚያ ጦሮች በጌታ በኢየሱስ ክርስቶስ ፊት ሰገዱ። አይሁድም ይህንን በተመለከቱ ጊዜ በታላቅ ቃል ጮኸው እንዲህ ያለ ሰው አስማተኛና መተተኛ አይተንም አናውቅም አሉ። በዚያም የሚኖሩ ሁሉ የሮም ሰዎች እነዚያም የሮም ሰዎች አስማተኛና መተተኛ የሚወጣ ከአይሁድ ወገን ነውና እስኪ እናንተ እንደምትሉት እርሱ አስማተኛ ከሆነ እናንተም አስማት ወይንም መተት አድርጉበትና ይህንን ሰው አሸንፉት አሏቸው። አይሁድም ለእኛስ እንደሱ ያለ አስማት ወይንም መተት ማድረግ አይቻለንም ብለው ዳግመኛ ለ15 ሰዎች አንድ ጦር ይመድብ ዘንድ ለጲላጦስን ለመኑት። ጦሮችንም ሁሉ ለኢየሱስ እንደሚሰግዱ ወይንም መስገዳቸውን ይፈትን ዘንድ ጠየቁት። ጲላጦስም አይሁድ እንዳመለከቱት አደረገ። በእያንዳንዱ ጦር ላይ ጽኑዓን የሆኑ 15 ከሮማውያን ሰዎች መደበ። ከዚያም ራሱ ጲላጦስ ጦሮቹ ካሉበት ቦታ ተገኝቶ ወንበር ዘርግቶ ተቀመጠና ጌታ ኢየሱስ ክርስቶስን አስመጣው። ጌታም እነዚያን ጦሮች በተመለከታቸው ጊዜ 3 ጊዜ ሰገዱለት። ጦሮቹን የተሸከሙ ሰዎች ግን በኃይል ወደ ኋላቸው ይስቧቸው ነበር። ነገር ግን እነዛ ሰዎች በኃይል ወደ ኋላ ሲስቧቸው ጦሮቹን ከመስገድ ሊያስጥሏቸው አልተቻላቸውም። የጌታችን ይቅርታው ቸርነቱ ለዘላለም በሁላችን ላይ ጸንቶ ይኑር፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 10 ቀን በዚህች ዕለት በእስክንድሪያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመን በከሃዲው ንጉሥ በዳኪዎስ ዘመነ መንግስት ቅዱስ መጥራ በሰማዕትነት አረፈ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉሱን ደብዳቤ በሰማ ጊዜ ይህ ቅዱስ መጥራ ወዲያውኑ ሄዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰብሮና ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ለእርሱ ብዙዎች ሰዎችን ያዟቸው። በዚያን ጊዜም ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩት እኔ ነኝ፣ ለድሆችና ለችግረኞች ሰጠኋቸው አለው። መኮንኑም ይህን በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚህም በኋላ እጆቹንና እግሮቹን ቆረጡ። ብዙ ደምም ከአፍንጫው ወደ ምድር እስከሚወርድ ዘቅዝቀው በእንጨት ላይ ሰቀሉት። በዚያን ጊዜም የእግዚአብሔር መልአክ ወርዶ ቅዱስ መጥራን ፈታው። ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዓይነ ስውር ሰውም መጣ። ከአፍንጫውም ከወረደው ደም ወስዶ ዓይኖቹን ቀባቸው፣ ወዲያውም ዳነ። መኮንኑም ይህንን በተመለከተ ጊዜ ከማሰቃየቱ የተነሳ ማሰቃየት በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግስተ ሰማያት ተቀዳጀ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት በቅዱስ መጥራ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ዳግመኛ በከሃዲው መክስሚያኖስ እጅ ቅዱስ ሐርስጥፎሮስ በሰማዕትነት አረፈ። በንጉሥ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ ሐርስጥፎሮስም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም ብቻ ሰግዳለሁ አለው። ለእርሱም እሰዋለሁ አለው። ንጉሱም ተቆጥቶ ስጋው ተቆራርጦ በምድር ላይ እስኪወድቅ ድረስ በበትር ይደበድቡት ዘንድ አዘዘ። እንደዚሁም አደረጉበት። ከዚህም በኋላ ወደ ወህኒ ቤት ጣሉት። በላያቸውም እንዲያስቱት ሁለት ሴቶችን ንጉሱ ወደ ቅዱስ አርስጥፎሮስ ላከ። ቅዱስ አርስጥፎሮስ ግን የክርስቶስን ሃይማኖት አስተማራቸው። የዛሬ የሆነ የዚህም ዓለም ኃላፊነትን አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋችሁ አላቸው። እነዛም ሴቶች እንዲህ አሉት፣ በከበረ በሐርስጥፎሮስ አምላክ የክብር ባለቤት በሆነ በክርስቶስ እኛም እናምናለን አሉት። ንጉሱም ይህን ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛዋን በአንገቷ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና እነርሱም እንደዚሁ ተደረገባቸው። ምስክርነታቸውንም በዚህ ፈጸሙ። ከዚህም በኋላ እንጨቶችን ሰብስበው በማንደጃው ውስጥ አድርገው አነደዱ። የከበረ ቅዱስ አርስጥፎሮስንም እጅና እግሩን እንደታሰረ ከውስጡ ጨመሩት። ያን ጊዜም በአብ በወልድ በመንፈስ ቅዱስ ስም እሳቱ ከቶ ምንም አልነካውም። ሕዝቡም ይህንን አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ 10,000 ያህል ሰዎች አምነው በሰማዕትነት አረፉ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው ባስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ስራ አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ 10,000 21,100 ሰዎች እና 40 ሕፃናት አምነው ምስክር ሆነው አረፉ። ንጉሥ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ ሐርስጥፎሮስንም ራሱን በሰይፍ ይቆርጡ ዘንድ አዘዘ። ከንጉሱም ትእዛዝ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህም በኋላ ምስክርነቱን በድል ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ አርስጥፎሮስ እና በሰማዕታቱ ጸሎት ይማረን ለዘላለሙ አሚን።
በዚህችም ዕለት እስሙናይን ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎቹም ከእርሳቸው ጋር በሰማዕትነት አረፉ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ ስለ አባ አክሎግ ከተርሲስ ሀገር ስለ ናህር ስለ አባ ፊልጶስም እነርሱ ክርስቲያን እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንተ ክርስቲያን ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህንን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛ ስለረከሱና ለተናቁ አማልክት አንሰዋም፣ ሰማይንና ምድርን ከፈጠረ ከጌታችን ከኢየሱስ ክርስቶስ በቀር ሌላ አናመልክም አሉት። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስኪፈጽሙ ድረስ አሰቃያቸው። ቅዱስ ቢካቦስንም ካሰቃየው በኋላ አሰረው፣ ከመንኮራኩር ውስጥም ጨመረው፣ ዘቅዝቆም ሰቀለው፣ ሕዋሳቱንም ቆራርጦ ጣለው። ጌታችንም መከራውን ያስታግሰውና ያበረታው ነበረ። ያለ ጉዳትም ጤነኛ አድርጎ አስነሳው። ከዚህም በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖችን ያህል ኖሩ። በርሙን ወደሚባል ሀገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነቱንም ተጋድሎ በዚሁ ፈጸመ። በመንግስተ ሰማያትም የክብር አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ስጋ ወስዶ ባማሩ ልብሶች ገነዘው። ወደ ሀገሩ ስሙናይንም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት አረፉ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህም በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከእርሱም ብዙ ድንቅ ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ በሰማዕታት ጸሎት፣ በቅዱስ ቢካቦስ በዮሐንስ ጸሎት ይማረን። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ቀደም ብዬ ወደ ጠቀስኩላችሁ ታሪክ ልመለስና ከቅዱስ መስቀሉ በረከት እንካፈል ዘንድ እንግዲህ ቀደም ብዬ እንዳልኳችሁ ቅድስት እሌኒ በብዙ ተአምር በብዙ መከራ ቅዱስ መስቀሉን ካወጣች በኋላ ብዙ ድንቅ ድንቅ ተአምራትን አድርጎላታል ቅዱስ መስቀሉ። ከዛ በኋላ መስቀሉን አውጥታ በዓል ስታከብር በደስታ በሐሴት በዓለም ያሉ ቅዱሳን ባህታውያን ሰማዕታት በሙሉ ገዳማውያን አባቶች በሙሉ በኢየሩሳሌም ተገኝተው አብረዋት የመስቀሉ ደስታ ተካፋዮች ሆነዋል። በአጸደ ነፍስ ያሉ በገነት ያሉ ቅዱሳን ሰማዕታትን በሙሉ እንዲሁ መጥተው መላእክትን በሰማይ ሆነው እነዚህ ሁሉ ቅዱሳን በምድር መላእክት በሰማይ ሆነው በጋራ ቅዱስ መስቀሉን በዓሉን አክብረው በደስታ የቅዱስ መስቀሉን መገኘት በኢየሩሳሌም በደስታ አክብረዋልና ይሄ ከሆነ በኋላ ቅድስት እሌኒን አስቀድሞ እንግዲህ ከማውጣቷ በፊት መልአኩ ቅዱስ ገብርኤል ተገልጾላት መስቀሉን እንዴት ማግኘት እንደምትችል መልአኩ ቅዱስ ገብርኤል ነው የነገራት። ይኸው ምንድነው? አይሁድን ሂዳ እንግዲህ ኢየሩሳሌም እሷ በነገሰችበት ሀገር ስር ነው ያለችው። በወቅቱ ከሮም ወደ ኢየሩሳሌም ስትሄድ ወደ 6 ወር ፈጀባት ነው የሚለው የእግር መንገዱ እና ይዛ የሄደችውም ሰራዊትም ብዙ ስለነበረ ከዛ በኋላ ኢየሩሳሌም ሄዳ ስትጠይቅ ቅዱስ መስቀሉን ስታጠያይቅ አይሁድ አናቅም ነው ያሏት። እንግዲህ ክፋታቸው እና አናቅም የት እንዳለ አባቶቻችንም የሰቀሉት ሰው የለም፣ መስቀሉንም አናቅም፣ እኛም አልቀበርንም አሏት። ሁሉም እንዲህ እያሉ ሲያስቸግሯት ጌታችንን ወደ ተጠመቀበት ዮርዳኖስ ሄዳ ተጠምቃ ወደ ጸለየበት ገዳመ ቆሮንቶስ ሄዳ ሱባኤ ይዛ ወደ ቀራኒዮ ሄዳ ወደ ተሰቀለበት በዛም ጌታችንን ጠይቃ 40 ቀን ሳትበላ ሳትጠጣ 40 ቀን ጾማለች ይላል ከዛ በፊት። እና ከዛ በኋላ ጌታችንም ጊዜው ደርሷልና መስቀሌን የምገልጽበት ጊዜው ደርሷል ብሎ ተስፋ ሰጥቷት አረጋግቷት ከሱባኤዋ በኋላ መልአኩንም እንደሚልክላት ነገራት። መልአኩ ቅዱስ ገብርኤልም ተገልጾላት ነገራት በምን ማግኘት እንደምትችል መስቀሉን። ጌታ ሆይ አንተ ከተገለጽክልኝ ዘንዳ ለምን አንተ አትነግረኝም ስትለው ይሄ እንዲሆን አልታዘዝኩም፣ እግዚአብሔር ይህንን እንዲነግርሽ አላዘዘኝም፣ አልፈቀደልኝም አላት። ከዛ በኋላ እንዴት ማግኘት እንደምትችል ግን ነገራት። ሁለት ሰዎችን ኪራኮስና አሚኖስ የሚባሉ ሽማግሌዎች አሉና እነሱን አስጨንቀሽ ያዣቸው፣ አስረሽ በረሃብ በጥም ካስጨነቅሻቸው ነው የሚነግሩሽ፣ አለዛ እነሱም ቢሆን አይነግሩሽም አላት። በኋላ ላይ ሄዳ እነዚህን አረጋውያን አስራ በረሃብ በጥም ስታሰቃያቸው እሺ እንነግርሻለን አሏት። ከዛ በኋላ ረሃባቸውን ካስታገሱ ጥማቸውን ካረኩ በኋላ እኛ አናውቅም ብለው መልሰው ካዷት። የነበረው ክርክር እዛ ጋር መጽሐፉ ላይ ብታዩት በጣም ያሳዝናል። እና ከዛ በኋላ ሲክዷት መልሳ አሰረቻቸው እና በረሃብና በጥም ሊሞቱ ሲሉ ያን ጊዜ በረሃብ ከመሞታችን በፊት እሺ እንንገርሽ ብለው ያደረጉትን የሆነውን ቦታውን ሁሉ ነገሯት። ከዛ በኋላ ደመራ አስደምራ ጢሱን እጣን ስታጤስ ያ እጣኑ መጀመሪያ ወደ ስሉስ ቅዱስ መንበር ወጥቶ ለስሉስ ቅዱስ ሰግዶ ተመልሶ መጥቶ መስቀሉ ያለበት ቦታ ላይ ተተከለ ጢሱ ይላል። ዝም ብሎ አይደለም ሄዶ ጢሱ በጌታችን መቃብር ላይ ተተከለው። መጀመሪያ በስሉስ ቅዱስ ፊት ቀርቦ በምስጋናዋ ወደ ሰማይ አድርጎላታል። ያቀረበ ደመራ አስደመራ እጣን ስታጤስበት በዚህ መንገድ ጢሱ እንደ መስዋዕት ሆኖ ቀርቦላታል። ከዛ በኋላ ጌታችን መስቀሉ በተቀበረበት ቦታ ላይ ነው መልሶ መጥቶ የተተከለው። ከዛ በኋላ እንግዲህ በአይሁድ ትእዛዝ አይሁድን እና ሮማውያንን ይዛ የሄደቻቸውን ጭፍሮችን በሙሉ በማዘዝ ይሄንን 500 ክንድ ያህል እንደ ተራራ የተከመረ የአይሁድን ቆሻሻ ከዛ አስወጥታ 90 ክንድ ወደ ታች መሬቱን አስቆፍራ ነው ያወጣችው። ከዛ በኋላ ይሄ የወጣው እንግዲህ ከመጋቢት 10 ነው የወጣው። መስከረም 17 ነው ማስቆፈር የጀመረችው። እንግዲህ ምን ያህል ከባድ እንደሆነ አስቡት። ከመስከረም 17 እስከ መጋቢት 10 ድረስ ነው። በትንሹ ቢያንስ 6 ወር ቁፋሮ ላይ ነበር ማለት ነው። ምን ያህል ከባድ እንደነበረ እና ከዚህ መረዳት ይቻላል። ከዛ ያንን 90 ክንድ ያህል ወደታች አስቆፍራ መጋቢት 10 ቀን ምድር በሙሉ ብርሃን ሆኖ ታየ ይላል እዛ ዕለት እና እንደ ፀሐይ እግር የፀሐይ እግር ይመስል ነበር ከውስጥ አንጸባርቆ ሲወጣ እና ነጸብራቁም እስከ ሰባተኛው ሰማይ ድረስ ተተክሎ ታየ። እጅግ ደማቅ ብርሃን ከፀሐይ ሰባት እጅ የሚያበራ ብርሃን እያበራ ነው መስቀሉ ከተቆፈረበት የወጣው። ከዛ በኋላ ሲወጣ ሙታን ተነሱ፣ ድውያን ተፈወሱ። በዚህ መንገድ በሞተ ሰው ላይም ሲያስቀምጡት ሙታን እየተነሱ እየመሰከሩ በዚህ መንገድ የጌታችን ቅዱስ መስቀል ከተቀበረበት መውጣት ችሏል። እንግዲህ በዛ የነበሩ ቅድም እንዳልኳችሁ ነቢያት መጥተዋል፣ ሐዋርያት መጥተዋል፣ ጻድቃን መጥተዋል፣ ሰማዕታት፣ ባህታውያን እንዲሁ በዓለም ያሉ ቅዱሳን ሁሉ በኢየሩሳሌም ተገኝተዋል ከንግስት እሌኒ ጋር። ከዛ በኋላ እነዚህ የነገርኳችሁ እዛ የተሰበሰቡትና መላእክት በጋራ አንድ ምስጋና አመሰገኑ። መስቀል ኃይላችን፣ መስቀል ጽናታችን፣ መስቀል ቤዛችን፣ መስቀል ሕይወታችን፣ መስቀል ተስፋችን፣ መስቀል የነፍሳችን መዳኛ ነው እያሉ ዘመሩ ይላል። እንግዲህ ይህንን ዝማሬ ነው አባቶች ጸሎተ ሃይማኖት ላይ ከተው እኛም ይህንን ጠዋት ማታ ጸሎተ ሃይማኖትን ስንጸልይ ይህንን ቃል እንጠራዋለን ወይም እንጸልያለን እና በእውነት ይሄ ቃል መላእክትና እነዚህ ሁሉ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ባህታውያን፣ ደገኛ መነኮሳት፣ ቅዱሳን በሙሉ በጋራ የጌታችን ቅዱስ መስቀል በወጣ ሰዓት ከመላእክት ጋር ሆነው ያመሰገኑበት ምስጋናቸው ነው። በዚህ ወቅት ጌታችን እልፍ አላፍ ቅዱሳን መላእክትን አስከትሎ ከኪሩቤል ከሱራፌል ጋራ ወደ እነዚህ ደጋግ ቅዱሳንና ወደ እሌኒ ወዳለችበት ወደ ቅዱስ መስቀል ወደ ወጣበት ቦታ ወርዶ ለእነዚህ ቅዱሳን በሙሉ ለነቢያቱ፣ ለሐዋርያቱ፣ ለቅዱሳኑ፣ ለሰማዕታቱ በሙሉና ለቅድስት እሌኒ ቃል ኪዳን ይገባላቸዋል። ጌታችን ሲገለጽ እንግዲህ እነዚህ ሁሉ እንደ ሻሽ ተነጥፈው እንደ ቅጠል ረገፉ፣ በፊቱ ፍግም ብለው ወደቁ። ጌታችንም በክቡራት እጆቹ ባርኮ ፍርሃታቸውን አራቀላቸውና በመካከላቸው ቆሞ በመስቀል ምልክት በግልጽ ባረካቸው። እንዲህም ሲል ቃል ኪዳን ገባላቸው። የመስቀሉ ቃል ኪዳን እንዲህ የሚል ነው። የምትወዱኝ የምወዳችሁ ከምትወደኝ ከምወዳት ከቅድስት እሌኒ ጋራ ወዳጆቼ ሆይ ሰላም፣ ፍቅር፣ አንድነት ይሁንላችሁ። ላጠፋችሁ ወደ እናንተ የመጣሁ አይደለም፣ ከመከራ ከጠላታችሁ ሰይጣን ወጥመድ ላድናችሁ መጣሁ እንጂ። ስለዚህ አትፍሩ፣ አትደንግጡ። በከበረ ደሜ የተቀደሰውን የዕፀ መስቀሌን የብርሃን አክሊል እነሆ ሰጣችኋለሁ፣ የዘላለምንም ሕይወት አወርሳችኋለሁና ደስ ይበላችሁ። በከበረ በዕፀ መስቀሌን ስላገኛችሁ በሰማያት ዋጋችሁ ብዙ ነው። ክፉ ጠላት ዲያብሎስ በተንኮሉ ያመጣውን ጦር መቋቋምና መቃወም እንድትችሉ የዕፀ መስቀሌን ቃል ኪዳን ከእኔ ተቀበሉ አላቸው። መታሰቢያዬን የከበረ ዕፀ መስቀሌንም መታሰቢያ ለሚያደርግ ሰው ሁሉ ስሜንም በደሜ የከበረ የመስቀሌንም ስም ለሚጠራ እርሱን እምረዋለሁ። የአባቶቹን እናቶቹን ልጆቹን የልጅ ልጆቹንም እስከ ዘሩ ፍጻሜ ድረስ እምረዋለሁ። በዕፀ መስቀሌ ቤተ ክርስቲያን ውስጥ የለመነ የጸለየ የተማለለ እኔ እርሱን እምረዋለሁ።
እስከ ዘሩ ፍጻሜም እምረዋለሁ። ባሕረ እሳትን አሻግረዋለሁ። መላእክትስ እንኳን ተድላ ደስታውን ወደማያውቁት ወደ መንግሥተ ሰማያት አዳራሽ ያለ ምርመራና ያለ ክርክር በግልጽ አልፎ ይገባል። የሚቃወመው የሚሟገተው ምንም የለም። የብርሃን አክሊል አቀዳጀዋለሁ። ቁጥሩ ከቅዱሳን መላእክት ማህበር አንድነት ውስጥ ይሆናል። በእኔ ስም በከበረ መስቀሌ በተቀደሰ በመስቀሌ ስም በታነጸ ቤተ ክርስቲያንን ለለመነ ቤተ ክርስቲያኔን ላሳነጸ ለእርሱ የብርሃን ቤትን አንጽለታለሁ። በከበረ ደሜ ለከበረ ለቅዱስ መስቀሌ ከሩቅም ቢሆን ወይንም ከቅርብ ወደ ቤተ ክርስቲያኑ ተጉዞ የመጣውን እኔ ወደ መቃብሬ ኢየሩሳሌም እንደተጓዘ አደርግለታለሁ። በሰማያት ያለ የጌትነቴን ዙፋን አሳልመዋለሁ። እርሱ ልጆቹን፣ የልጅ ልጆቹን፣ እናቶቹን፣ አባቶቹን እስከ ዘሩ ፍጻሜ ድረስ የልጅ ልጁን እምረዋለሁ። ሕመምተኞችን የጎበኘ ስለ እኔ ስለ መስቀሌ የሚተክዘውን ደስ ያሰኘ ያዘነውን ያጽናና በሰማያዊ አባቴ ሕይወት በሆነ በመንፈስ ቅዱስ ፊት ከሐዘኑ አጽናንቼ ደስ አሰኘዋለሁ። ስለ ስሜና ስለ ከበረ መስቀሌ የተራበውን ያበላ የተጠማውን ያጠጣ እኔ የሕይወት እንጀራን አበለዋለሁ። ከኤዶም ገነት ከሚፈሰው የድህነት ጽዋን አጠጣዋለሁ። ከደብረ ጽዮን በሚገኘው በደብረ ጽዮን በሚደረገው የ1000 ዓመት ምሳ እንዲመገብ በዚያ አስቀምጠዋለሁ። ቁጥሩ የጌትነቴን መንበር በሰማያት ከሚያጥኑ ከ24ቱ ካህናቶች ጋር ይሆናል። በመስቀሌ በዓል በየወሩ ሁሉ ይልቁንም በመጋቢት 10 በመስከረም ወር በ17 ቀን በ21 ቀንም እንዲሁ በዚሁ ወር መስቀሌ ወደ ደብረ ከርቤ የሚገባበት ስለሆነ በእነዚህ ዕለታት እግሮቹን በሽብሸባ እጆቹን በጭብጨባ ላይ በማድረግ በጸናጽል በከበሮ የሚያመሰግነውን ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን የሕፃናትን ምስጋና አሰማዋለሁ። ይህንንም መጽሐፍ የጻፈ ወይንም ያጻፈ ያነበበውን የተረጎመውን ቃሉን በእዝነ መንፈስ በማያወላውል ልቦና የሰማውን ያስተዋለውን የዚህን መጽሐፍ ገበታዎቹን የሳመውን በተጸለየበት ውሃም የተጠመቀውን እኔ በሕይወት መጽሐፍ በአምደ ወርቅ ላይ በወርቅ ቀለም ስሙን እጽፈዋለሁ። ከተመረጡ ባለሟሎቼ ጋራ በቀኝ አቆመዋለሁ። በከበረ ደሜ በከበረ ዕፀ መስቀሌ ቤተ ክርስቲያን ውስጥ በየቀኑ በየወሩ በየዓመቱ ስጋዬን ደሜን የተቀበለውን እኔ በሰማያዊት ኢየሩሳሌም አቆርበዋለሁ። መቁረብ ካልተቻለው ለዕፀ መስቀሌ ከተደረገው መታሰቢያ ከማዕዱ የወደቀውን ፍርፋሪ አንስቶ ይመገብ። እኔ ስጋዬን ደሜን ለመቀበል የሚያደርሰውን በጎ ስራ እንዲሰራ አደርገዋለሁ። እስከዚያውም ይህ በቁርባን ፈንታ ይሆንለታል። ፍርፋሪም ካላገኘ የተበላበትን ዕቃ እንስራውንም በምላሱ ይላሰው። በልቡ ካመነና ካልተጠራጠረ በቁርባን ፈንታ ይሆንለታል። ለአማናዊው ቁርባን አበቀዋለሁ። በመስቀሌም የተቀበልኳቸውን መከራዎቼን ስቃዮቼን ሁሉ አስቦ ስለ ዕፀ መስቀሌና ስለ ስሜ ገንዘቡን ለድሆች ለቤተ ክርስቲያን የሰጠውን መከራዎቼንም ሁሉ አስቦ በተቀደሰ ዕፀ መስቀሌ ቤተ ክርስቲያን ውስጥ ለጸለየ፣ ለጾመ፣ ለተማለለ መከራዎቼንም አስቦ ከዓይኖቹ እንባውን ያፈሰሰውን በልቡ ለተከዘ እኔም ክብርን ባለሟልነትን ታላቅ ልዕልናን ፍጹም ጸጋን በባህር አሸዋ በሰማይ ከዋክብት ብዛት መጠን እሰጠዋለሁ። ባህረ እሳትን ይሻገርበት ዘንድ የእሳት ክንፎች ያሉት እሳታዊ ፈረስንም እሰጠዋለሁ። ይህንን ቃል ኪዳን ሰምቶ በልቡ ጥርጥር ለሚያኖር ለሚያቃልል ሰው ሁሉ ወደ እኔ በሚመጣ ጊዜ እኔ አልቀበለውም። ከተመረጡ ወዳጆቼ ለይቼ እኔን ሰማያዊ አባቴን ሕይወት የሆነ መንፈስ ቅዱስን ከሚክዱት ጋራ እደምረዋለሁ። እድል ፈንታው ከሰቀሉኝ ጠላቶቼ ከአይሁድ ጋራ አደርገዋለሁ፣ በግራዬም አቆመዋለሁ። ይህንን ቃል ኪዳን በንጽህና በቆራጥ ልቦና ሰምቶ ለተቀበለው ሰው ሁሉ የ80 ዓመት ኃጢአቱን ይቅር ብዬ ከውሃ ከመንፈስ ቅዱስ እንደተወለደ እንደ 40 ቀን ሕፃን አደርገዋለሁ። እስከ ዘሩ ፍጻሜም እምረዋለሁ። ወይንም ቆሞ መስማት ካልተቻለው ተቀምጦ ይህንን የቃል ኪዳን መጽሐፍ ቢሰማ የ40 ዓመት ኃጢአቱን እተውለታለሁ። ይህንንም ቃል ኪዳን የዚህን መጽሐፍ ቃል ያቃለለ እኔ በጌትነቴ መንግስት አልቀበለውም። እንደ ምስክሬ እንደ ጊዮርጊስ ቢጋደል፣ እንደ ወዳጄ እንደ ገብረ መንፈስ ቅዱስ ከእህል ከውሃ ተከልክሎ ቢጋደል መመስገኛዬን ደብረ መንግስተ ሰማያትን አያያትም፣ ኃጢአቱና በደሉም አይሰረይለትም። እድል ፈንታውም እኔን ከሰቀሉኝ ከአይሁድ ጋር ይሆናል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ መስቀሉ ይህንንና ሌላም አስደናቂ ቃል ኪዳንን ሲሰጥ ንግሥት እሌኒም በሰማች ጊዜ በዚያም አብረዋት የነበሩ ቅዱሳንም ሁሉ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ባህታውያን፣ ገዳማውያን ሁሉ የምሕረት ቸርነት ባለቤት ከሆነ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ይህንን ቃል ኪዳንና ይህንን ፍጹም ጸጋ በሰሙ ጊዜ በምድር ላይ ወድቀው ሰገዱለት።
እንዲህም እያሉ አመሰገኑት። በቅዱስ መስቀልህ ያዳንከን ለአንተ ምስጋና ይሁን። ታድነን ዘንድ ቤዛም ትሆነን ዘንድ አንተን ለላከ አባትህ ለአብ ምስጋና ይገባል። የተባረከ መስቀልህንም ለገለጠልን ለመንፈስ ቅዱስ ምስጋና ይገባል እያሉ አመሰገኑ። ጌታችን ኢየሱስ ክርስቶስም ይህንን አስደናቂ ቃል ኪዳን ከሰጣቸው በኋላ ከእርሱ ይህንን አስደናቂ ቃል ኪዳን ከሰጣቸው በኋላ ከእነርሱ ዘንድ በታላቅ ምስጋና ወደ ሰማያት አረገ እያለ ድርሳነ መስቀል ይቀጥላል። ከገጽ 183 እስከ 195 ባለው ያለውን ያነበብኩላችሁ። እንግዲህ ሙሉ እንትኑ ድርሳኑ በጣም ትልቅ ነው። ከ308 በላይ ገጽ ነው። እጅግ ድንቅ ነው። ውስጡ ያሉት ሚስጥራት በእውነት ከቅዱስ መስቀሉ ጋራ በተያያዘ ብዙ እጃቸው ያለበት ሌሎች ቅዱሳንንም እንደዚህ ደጋግ ነገስታትን ቅድም ያልኳቸው ነገስታትም ጭምር እነ ንጉስ ኢንዳንስ፣ እነ ንጉስ አልአዳድ፣ እነ አግድር፣ እነ ቆስዮስጦስ የሚባሉ ታላላቅ የበቁ ቅዱሳን ነገስታት ጌታችን ለእነዚህ ሁሉ እየተገለጸ ከልጆቻችሁ የሚወለዱ የእናንተ ልጆች ቅዱስ መስቀሌን ከተቀበረበት ያወጡታል እያሉ ተስፋ እየሰጣቸው እነሱም በቅድስና የኖሩ የእነዚህን ሁሉ ታሪክ አጠቃሎ የያዘ ነው። ወደ ሀገራችን እንዴት እንደመጣ ወደ ግሸንም እንዴት እንደወጣ ሁሉ ይሄ ድርሳነ መስቀል በሰፊው ያትታል። እንግዲህ ደብረ ሊባኖስ ስትሄዱ ይህንን ድርሳን ገዝታችሁ መታችሁ እንድትጠቀሙበት ወንድማዊ መልእክቴን አስተላልፋለሁ። ለዛሬ ይብቃንና እንግዲህ መስከረም 17 ለበዓሉ ያደርሰንና ያኔ ቅዱስ መስቀሉን ታሪኩን በሰፊው ይዤላችሁ ምቀርብ ነው የሚሆነው። ምናልባት ወደ ግሸን እሄዳለሁ። እንግዲህ መሄድ አይቀርም፣ ጦርነትም ኖረ ምንም አልቀርምና ከግሸንና ከአክሱም ቀርቼ አላቅም። ላለፉት እንግዲህ ከሚሊኒየሙ ጀምሮ ከ99 ጀምሮ አልቀረሁም ግሸንም አክሱምም እና ለመጀመሪያ ጊዜ በ2012 እና በ2011 እና በ2011 ሄደናል። በ2013 እና 12 ነው ያልሄድነው። ወደ አክሱም ለመግባትም ያው እንግዲህ ችግር ስለነበረ ነው በወቅቱ። እንግዲህ እናታችን አክሱም ደግመኛ ለልጇ ታብቃን፣ ሀገራችንን ሰላም ታርግልን። የግሸኗ እመቤት የአክሱሟ ጽዮን እናታችን ሀገራችንን ሰላም ታርግልን፣ የሀገራችንን ጠላቶች ታስታግስልን፣ ልቦና ትስጥልን። ለሀገራችን ሰላም ሰጥታ ዳግመኛ በግሸን ተገኝተን የቅዱስ መስቀሉን ረድኤት በረከት እንድንካፈል ፈቃዷ ይሁንልን። የቅዱስ መስቀሉ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።